መንግስት ይህንን ችግር መፍታት አይችልም የሚል አመለካከት አለ የሚለው ያንን ስሜት በህብረተሰቡ ውስጥ ማሳደር ነው የተፈለገው። የተፈለገው እንቅስቃሴ መንግስት የለም፣ መንግስት ሰላም ማስከበር አይችልም፣ የአብይ መንግስት ደካማ መንግስት ነው፣ ምንም ነገር መስራት አይችልም፣ የድሮ የ TPLF አይነት መንግስት ይሻለናል እኮ ነው ማለት የሚፈልጉት። I mean የኢትዮጵያ ህዝብ አብዶ ካልሆነ በቀር መቼም ይህንን ነገር ይቀበላል ብዬ አላምንም። So ያለን እድል ያለን አማራጭ ይሄ መንግስት ወደ ዴሞክራሲያዊ ስርዓት ይሄዳለሁ ብሏል። ወደዛ ለመሄድ የሚያስፈልጉትን ተቋሞች የማሻሻል ስራ እየሰራ ነው። ይሄንን ተጋግዘን ያ የኢትዮጵያ ህዝብ የታገለበት ዴሞክራሲያዊ ስርዓት ጋር እንዲደርስ ማድረግ ነው። ይሄን መንግስት በዛ ሂደቱ ያንን በሚያደርገው ጥረት እንደግፋለን፣ እናግዛለን። ደግሞ በምንም አይነት ግለሰቦች ሊሞቱ ይችላሉ፣ ረብሻዎች ሊፈጠሩ ይችላሉ፣ እዚህ ውስጥ ያለን ሰዎች ልንሞት እንችላለን። ዴሞክራሲያዊ ስርዓት ኢትዮጵያ ውስጥ ከማምጣት ግን በምንም አይነት የሚያቆመን ነገር የለም ካሁን በኋላ። ይሄ ነው የሚያድነን፣ ለሰላማችን ለዘላቂ ሰላማችን የሚያቆየን፣ ሌላ መንገድ የለም። So እነኚህ በየጎኑ የህዝብን ፍላጎት መገለጥ የሚፈሩ ሰዎች፣ ሐሳብ የሌላቸው ሰዎች፣ በሐሳብ መከራከር የማይችሉ ሰዎች በጉልበት በረብሻ በትርምስ እናመጣዋለን ብለው የሚያስቡት ስልጣን ካለ ያ ዘመን አልፏል። ያንን ማወቅ በጣም በጣም አስፈላጊ ይመስለኛል። Because እነሱ የሚሉት መንገድ ከተሄደ እልቂት ነው፣ ወይ አጠቃላይ እልቂት ነው፣ ወይ እነሱ ናቸው የችግሩ ዋና ገፈት ቀማሽ የሚሆኑት። Because የኢትዮጵያ ህዝብ ካሁን በኋላ ዝም ብሎ በማንም የመንደር ጉልበተኛና ጢቦ ሰላሙን አጥቶ ዴሞክራሲውን አጥቶ ይኖራል ብዬ አላምንም።